ስለ ወደፊቱ እናውራ። እቺ ልጅ እርጉዝ ናት፣ መፍትሄ ያስፈልጋታል። አንተን የእህትክን የእናትህን ልጅ አንድ ወንድ እንደዚህ አስረግዞ መዳም ቤት ከነ ልጇ ቢያሰራት፣ እርጉዝ ሆና ልጇን ይዛ የአረብ ልጅ ልጇን እየመታባት፣ እናት የአረብ ልጅ ልጇን ሲመታባት እያየች እንዳትናገር፣ ተው እንዳትል፣ እንዳትጮህበት መዳሟን እየፈራች ይህንን እያደረገ አንድ የእህትክን የእናትክን ልጅ እንደዚህ አረብ ሀገር ላይ ቢያደርግብህ አንተ ወንድ ሆነ ዝም ትለዋለህ? ዝም አትለውም አይደል? ስለዚህ እራሳችን ላይ እንዲደረግ የማንፈልገውን ነገር ሌሎች ሰዎች ላይ ማድረግ የለብንም። እባክህ ሕሊና ያለው ሰው ለእርጉዝ ሴት ያዝናል በጣም። እናቱን የሚወድ እናቱን የሚያከብር ደግሞ ሚስቱን ይወዳል፣ ያከብራል። ሚስቱን ካልፈለገ ራሱ አስወልዷታል። እንደዚህ አያመነጫጭቃትም። አይዞሽ በቃ እኔ ኃላፊነት ይሰማኛል እንደ ወንድ ብሎ ለልጆቹ ቢያንስ የሆነ ነገር ያደርጋል። ቆይ ስልክ ተደውሎበት ነው ይመለሳል። ይቅሩ። አሁን አንቺ ትውረድ የሚለው የት ነው የምትወርጂው? ኢጃዛ ቤት እሱ የሚኖርበት ቤት ቦታ ነው ወይስ ሴቶች ጋር ነው ኢጃዛ ቤት?
እህቴ አውቆ ነው ትውረድም የሚለው፣ ሊረዳ አይደለም። ግን አሁን በቃ ቲክቶክ ላይም ስላወጣሁት ቂም ይዞ ምናምን አሁን ጓደኞችም እየመከሩት ነው የሚሆነው ማለት ነው።
ምን እንዳያደርግ ይዞ ማለት ምን እንዳይሆን ነው?
እና አሁን እሱ ጋር ለመሄድም እፈራለሁ። ገባሽ? ማለት የሆነ ነገር እንዳያረገኝ።
Excuse me ማለት ህግ አለ እኮ ሰው
አዎ።
አብራችሁ በምትኖሩ
እማኑ የኔ መጨረሻ እንዲመሆኑ በጣም ነው ያዘንኩት። ወላሂ ልቤ ተሰብሮ እንጂ ደስተኛ ሁኔ ወይ የሰው ስም ለማጥፋት አይደለም እየወጣሁት ማለት ነው።
አሁን በ gift ቢረዱሽ ብጠይቅ፣ በ gift ብጠይቅ gift ማውጣት ትችላለሽ?
የምትረዱልኝ ነገር እኔ ማውጣት አልችልም። በጓደኛ ያወጡልኝ እንደው እንጂ እኔ
አልሚ
አሁን ጓደኛ
እርጉዝ ሴትን መፍታት ሚዲያ ላይ አያወጣም እያልክ ነው ወንድሜ?
አይደለም። ይሄ ሰውዬ ፈቷል፣ ተናዷል። ይሄ ሰውዬ ፈታ፣ ተናደደ፣ መለሰ። ችግር የለውም። እኛ በመፍታቱ በጣም ደስተኛ አይደለንም። ወይ ታባቱ ነው የምለው እኔ እነሆች እሷ ትናገራለች።
እሺ ችግር
ወይ ታባቱን እስ ይሄንን አድርጎ ብሩ ነው የምንቀበለው፣ ልጅቱን እንልካለን፣ የሚወለደውንም ግን እንልካለን ነው አልኩት። በቃ ስሬስ እሷ ባለችበት
እሺ እርጉዝ ሴት እሺ ወንድሜ አንተ ሚስት ካለክ፣ ይቅርታ፣ አባት ከሆንክ አስወልደህ የምታውቅ ከሆነ እርጉዝ ሴት ብዙ ነገር እንደሚያምራት ታውቃለህ፣ ሰምተህ ታውቃለህ እንደዚህ አይነት ነገር?
እኔ እሱን የመንደሬ ወንድሜ ልጅ ወንድሜ ስለሆነ ያለውን በጉልበት መቀበል ስለምችል ነገም ነገ በስቲያም ኢክራም ሚዲያም ላይ አይወጣም። ልጅቱም ትላካለይ፣
በቃ ይህንን ነው የምንፈልገው።
ልጅቱም ትላካለይ።
ልጅቱን ላኩላት።
የሚወለደውን በሰላም ይምጣ፣ አያሳስብሽም፣ ነይ ቶሎ እያልኩ እየደወልኩ ነው። ሀታ ያኔ መምጣት አትፈልግም፣ ነይ እያልኩ ነው። እኔ ራሴ ነይ ያኔ ምንም ባይኖረ ዲሃ በሆን
አይ አትመጣም፣ ኢጃዛ ቤት አትመጣም። ይሄ መብቷ ይከበርላት። ራሷ ታውቃለች የምትፈልገውን፣ አትመጣም። እናንተ አሁን አንተ ቃል በገባኸው መሰረት አላህ ያክብርህ።
ችግር የለውም። እኔ አሁን
እሺ አንዴ mute ላድርግልህና አላህ ያክብርህ። አክብረህን ስለመጣህ በጣም እናመሰግናለን። አሁን አንተን በጣም ትልቅ ሰው ነህ፣ ቃልህን ታከብራለህ ብለን እናምናሃለን። ስለዚህ ቃል በገባኸው መሰረት ልጇን ተቀበሉና ላኩላት ኢትዮጵያ። ከዛ እሷ እርጉዝ ሆና መስራትም ከፈለገች ብር እየሰጣት እሱ ቪታሚኖቿን እየገዛች፣ ጥሩ ጥሩ ምግብ አሳም fruit ም ፍራፍሬም እየገዛች፣ ብሮኮሊም እየገዛች እየበላች ጤናዋን እየጠበቀች ትቀመጥ። ቤት ተከራይቶ ማስቀመጥ የሚችል ከሆነ ያስቀምጣት፣ ያብላት፣ ያጠጣት፣ እስክትወልድ ድረስ በሰላም ትገላገል። በሰላም ከተገላገለች በኋላ ልጇን ልካ ሰርታ ህይወቷን መቀየር ትችላለች። እና እናንተ አሁን እዚህ ጋር የተናገራችሁትን ቃል ሚዲያው ብቻ ሳይሆን አላህም ስለሚሰማችሁ ቃላችሁን አክብሯችሁ ሁለታችሁም ይህን በተግባር አድርጉላት። እቺ ልጅ ተመልሳ መታኛ ጋር ተነግረናለች ይሄ ነገር ካልተደረገላት። ስለዚህ ሚዲያ ላይ በመውጣቷ መናደድ የለብህም። ስለበዛባት ነው የወጣችሁ።
ለምን እርጉዝ ሴት ይሄ ሁሉ ጫና ሲደራረብባት የመዳም ጩኸት አለ፣ የመዳም ማምጨቅጨቅ አለ። ልጇን የመዳም ልጅ የአረብ ልጅ ልጇን ሲመታባት ንዴት አለ፣ ታያለች። ይሄንን ተው እንዳትል እንዳትጮህበት የመዳም ልጅ ነው። መዳም ትቆጣታለች፣ ስራዋን ታጣለች። ሁለት ልጅ ይዞ መዳም ቤት አንድ በሆድ አንድ በእጅ አይከብድም? በጣም ነው የሚከብደው። እኛ ልጅ ሳንይዝ እንኳን ሰርተን እናውቀዋለን የመዳም ቤትን ስራ እንዴት እንደሚከብድ። ስለዚህ ችግሯ ሚዲያ ላይ የሚያስወጣ አይደለም አትበልና ችግሯን አታጣጥልባት። ችግሯ በጣም ትልቅ ነው፣ በጣም ያስወጣል ሚዲያ ላይ። እርጉዝ ሴት በጣም ሆድ ይብሳታል። በዛ ላይ እርጉዝ ሆና ፈትቼሻለሁ ማለት ሀራም እንዴ! እህታችሁ ላይ እንዲደረግ የማትፈልጉትን ነገር ሌሎች ሴቶች ላይ አታድርጉ። እንደገና ደግሞ ሲደረግም ቀላል ነው ችግርሽ ምን ሆንሽ አንቺ ምናምን እያላችሁ የሰው ችግር አታቅልሉ። ሰውን depression ውስጥ ትከታላችሁ። ስለዚህ አሁን ኢክሩ።
እሺ።
እሺ ይሰማል።
አዎ ይሰማል ወንድሜ። እኔ ምልህ
አይዞሽ በላት ወላሂ ሲቆ ልጆች
ይሰማሃል።
ሲጀመር ማለት ነው እዚህ ሚዲያ ላይ ለምን አስፈለገ? መጀመሪያ እዚህ ሚዲያ ላይ ለመውጣት ምን አነሳሳት? መፍታት ማለት ወይ አስረግዞ ከዲያ ማለት አይደለም።
አንተ እምቢ ስላልካት እርዳታ ፈልጋ። እሺ
እርዳታ ፈልጋ እኔ ለልጅ መሆን አንሳለሁ እንዴ ለልጆቼ? ወይስ አዲስ ነው ብላ ያው ብር አይኑረውም ብላ ሊሆን ይችላል። ግን ስራ እየሰራሁ ነው። ልጄን ማሳደግ አያቅተኝም። እኔ ለምን እንደዛ ብላ ትናገራለች? አስረግዞ ከዲያ ምናምን እያለው እዚህ ጋር ያለው ሌላ፣ እሷ ሚዲያ ላይ የሚወራው ሌላ፣ እንደዛ ይሆናል። የኔ ስም በማጥፋት የሚሰበሰብ ገንዘብ ደግሞ አይጠቅማል። ለጊዜው ሊጠቅማት ይችላል፣ ግን እንትን ነው።
ሰውዬ ስምህን ያጠፋ የለም ገባህ? እኔ መፍትሄ ፈልጌ እንደ ሀሳብ ፈልጌ ነው እንጂ ገንዘብ ስብሰባ አይደለም። አለህ አለኝ እኔ ማለት ነው የፈጠረ ጌታ።
ገንዘብ ልሰበስቢ ነው እንጂ ታዲያ እና ታዲያ ሚዲያ ላይ ምን አስገለፈጠች?
አሁን አንተ እውነቱን ተናገር خلاص።
ያናገራል
ገንዘብ ይህ ሁሉ በአንተ ምክንያት ነው። ሆነም አልሆነም በአንተ ምክንያት ነው ሰውዬ።
ተፈታሽ ማለት ልጆቹን
እና አሁን እውነቱን ተናገር በስነ ስርዓት።
ተፈታ ማለት ልጆቹን ከዲያ ማለት ነው
ስድስት ልጆቹን ከዳ አልተባልክም። ወደፊትም ካልረዳህ አሁን ከድተሃል።
ብለሻል ብለሻል እንዴ?
አንድ ሰው ወልዶ ካልረዳ ያው እንደ ከዳ ነው የሚቆጠረው። ገባ? ስለዚህ አሁን ተናገርና እውነቱን ወደ መፍትሄው ብንሄድ ይሻላል።
አቡ በልመና ተመታመጣበት ሁኔታ ይሻላል።
አሁንም ቢሆን አንዲት ብር በሚዲያ የሚሰበሰብ ብር ወላሂ ላዚም በጉሮሮሽ አትሄድም። አሁንም ቢሆን ማለት ነው አሳይሻለሁ።
ስማ፣ አሁን አንተ ስለ ራስህ ነው ማውራት ያዝከው፣ የሰው ወሬ አይደለም መስማት ያለብህ። አንተ ጓደኛው ዝም በል ማለት ነው። ይሄ የራሳችን ችግር ስለሆነ ዝም በል አንተ።
በር ተንኳኩቶ በር ልከፍት ሄጄ ነው። ምንድን ነው ችግሩ?
ችግርሽን ጓደኛ መካፈል እንችላለን።
ምንድን ነው?
ያቺ ለምን ስልክ
አንተ ዝም በል፣ አያገባህም። አንተ ዝም በል፣ እሱ ይናገር።
ቆይ ቆይ ቆይ፣ ኧረ በፈጠራችሁ፣ ኧረ በፈጠራችሁ፣ እኔ እዚህ ቤት እንደዚህ
خلاص ምን ቤትህ አንተ።
ስልክሽን ከፍተሽ ለምን አልተወያየንም?
አልፈልግም። ቆይ ባሏ ያውራ፣ ባልየው ያውራ።
ስልክሽን ከፍተሽ ለምን አልተወያየንም? ወይ ሚዲያ ላይ ለወጣ ነው በቃ ምናምን ብለሽ ለምን ሰው ጋር አላማከርሽም? ይሄ ሁሉ ከመሆኑ በፊት ማለት ነው። ገባሽ?
ይኸውልህ አሁንም እኮ
እኔ የኔ ስም እየጠፋ ሚዲያ ላይ የኔ ስም እያጠፋሽ እያዋረድሽኝ በዘመድ ጓደኛ ሁሉ ነገር እያየኝ በሚዲያ ላይ ማለት ነው ስዋረድ እያይ ተመለከቱኝ ዝም የሚል ይመስልሻል? መጀመሪያ
ገና መች ተዋረደ? መች ፎቶ ወጣ? መች ስሙ ወጣ? ባል ብቻ እኮ ነው የተባለው። ስም ካልተነሳ፣ ፎቶ ካልተለጠፈ፣ አሁን እኮ ይኸውልህ መፍትሄ ካልተገኘ ነው ፎቶ የሚወጣው ስም የሚወጣው።
ያው ነው፣ ወጣ አልወጣ ያው ነው።
አልወጣም፣ ያው አይደለም። አሁን ማንም አያውቅህም። በቪዲዮ አልወጣህም።
ታዲያ በሀሰት መረሰት እንትን እሷ ስለነገረችሽ ብቻ እኔን ያኔ ፎቶ ለጥፈሽ ለማዋረድ አንቺ ታዲያ እውነታውን ሳትረጂ ማለት ነው።
No፣ እንደዛማ አላደረኩም። አመጣሁክ ጠራሁክ እኮ እኔ እንደዛማ አላረኩም።
እና
ከሁለት
ማወቅ አለብሻ ታዲያ።
አንተ በትህትና አናግረን፣ በትህትና ይኸውልሽ ሀቢባ በየወሩ ይሄን ያህል እሰጣታለሁ።
እኔ አልከዳሁምም
እሷ ውሸቷን ነው አስራበኝ ንገረን።
እኮ ስራ የገባሁት አሁን ነው። ሀቢብ አዳምጪኝ። ስራ የገባሁት አሁን ነው። ከኋላ ሀገር የመጣሁት አሁን። ከዛ እኔ ስመጣ ሪያድ ተገናኘን። በቃ ቤት ኪራይ ታረቅን። አለመግባባት ነበረብን መጀመሪያ አስታረቁ ነው ቤት ኪራይ ማለት ነው። ከዛ ለ15 ቀን ነው እንደዛ አንድ ላይ ነበር እዛ ኢጃዛ ቤት ማለት ነው። ልጄንም ናፍቃኝ ነበር። ልጄንም አየሁኝ። ስራ መጣልኝ። ስራ ሄድኩኝ። ስራ ከሄድኩ በኋላ ደግሞ አርግዣለሁ ብላ ነገረችኝ። Okay ችግር የለውም አይዞሽ፣ በቃ ካረገሽም አትጨናነቂ አይዞሽ እያልኩኝ እያበሸርኳት እያለ እያበረታተኋት እያለ ስራም ደግሞ ልጅቱ ማታሰራሽ ከሆነ ተቀመጪ ቤት ችግር የለውም እረዳለሁኝ አይዞሽ እያልኩ እያበረታተኋት እያለ ድንገት በስርዓት እያወራን እያለ ፍታኝ ሲጀመር አልፈልግም ፍታኝ እያለ ጨቀጨቀችኝ። አንድ ቀን ማለት ነው። በጣም ተናደድኩ በሰዓቱ። ያለ ምክንያት ፍቻ አይጠይቅም ደግሞ ያለ ምክንያት ብድግ ብላ እያወራን እያለ ፍታኝ አልፈልግም ትዳር አልፈልግም ስትለኝ አባትሽን ደብልቅኝ አልኳት። ፈትቻለሁ አልኳት። 2 ቀን አድሬ ረጃቱ ብዬሻለሁ አልኳት። ገባሽማ?
አሁን ገባኝ። እሺ አንተ ሚስትህን
ለአባቷም ደግሞ አስረድቼዋለሁ። ለአባቷም አስረድቼዋለሁ፣ ደውዬለታለሁኝ ሁሉን ነገር ያለውን ነገር። እኔ በአሁን ሰዓት እሷ ስላረገዘች እና ችግር ላይ ስለሆነች እሷን ለመራቅ ፈልጌ አይደለም። በሰዓቷ እናደደችኝ። በቃ መልሼ በቃ ረጃቱ ብያታለሁ። ታዲያ ምን ላይ ነው ችግሩ? ጠይቁ።
እሺ ችግር የለም። ሚስትህን ትወዳታለህ?
ስለመወዳት ነው የመለስኳት። ባልወዳትማ በዛው እንደ ስሜ እንደጠፋው በዛው ጠፋ ነበረ።
Okay፣ በጣም ጥሩ ጎበዝ። ስለምትወዳት መለስካት። በጣም ጥሩ። እሺ አሁን አላማ ለሷ ልታደርግላት ያሰብከው ምንድን ነው? መዳም ቤት እርጉዝ ሆና ልጅ ይዛ እየተሰቃየች ነው ያለችው። እሷ የምትፈልገው እንደ ማንኛውም ሚስት ቤት ተከራይተህላት ቀለቧን ችለሃት እንድታስቀምጣት ነው። የሆነ ነገር እሷ ቤት ውስጥ መስራት ትችላለች፣ ልብስ መሸጥ ትችላለች በኦንላይን።